ጥሪያችንን አክብራችሁ በመካከላችን ስለተገኛችሁ በጣም እናመሰግናለን። ከተለያየ ሚዲያ የመጣችሁ ሁላችሁንም በደንብ እናመሰግናለን። So እንግዲህ ዛሬ በዋናነት briefing ያስፈለገን፣ በዋናነት briefing የፈለግንበት ምክንያት ምንድን ነው? ዲኤምሲ እንግዲህ የረጅም ዓመት ልምድ አለው። Almost ከ27 ዓመት በላይ በደረጃ አንድ ኮንትራክተር ሆኖ የተለያዩ ስራዎችን ሲሰራ ቆይቷል እና ብዙም ወደ ሚዲያ ብቅ ብለን አንታወቅም። አሁን ደግሞ ገልጸን ያላሳየነው ግን ሚዲያዎችም ሌሎች ደንበኞቻችንን ቢያውቁት ጥሩ ይሆናል ብለን የምናስበው ሴክተር ላይ፣ በ real estate sector በስፋት ገብተናል እና እሱ ላይ ያሉን ነገሮች brief ለማድረግ ነው። ቀደም ሲል ዲኤምሲ እንግዲህ እንደምታውቁት ወደ 27 ዓመት በቆየበት ጊዜ የመንገድ ስራዎች ላይ ከፍተኛ ልምድና በከፍተኛ ጥራት መንገዶችን በመስራት ይታወቃል። የአዋሳ መንገድ፣ የአርባ ምንጭ መንገድ፣ የአዋሳ ከተማ መንገድ እስካሁን ድረስ ምንም አይነት ጥገና ሳይደረግለት ረጅም ጊዜ የቆየ መንገድ ነው። So ቆንጆ ስም አለን። በመንገድ ስራው የነበረንን ስም ደግሞ real estate ላይ ለመድገም ነው የጀመርነው። ወደ real estate sector ኡ ስንመጣ እንግዲህ በዋናነት ወደ አንድ ዓመት ተኩል የፈጀ ጥናት አጥንተን ነው የገባነው። ዝም ብለን አልገባንም። ሴክተሩ ላይ ያሉ major የሆኑ ችግሮችን ለይተን ለነዛ ችግር ደግሞ መፍትሄ ይሆናል ብለን የምናስበውን ይዘን ነው የመጣነው። እና ከዚህ አንጻር እንግዲህ እንደምታውቁት ሁላችሁም real estate sector ላይ አንዱና ዋናው ትልቁ ችግር የማስረከብ ችግር ነው። እና ማስረከብ ደግሞ ብዙ ጊዜ አስረክባለሁ ስላልክ አታስረክብም። ስለዚህ የማስረከቢያ ጊዜን በተቻለ መጠን ሊያሳጥር የሚችል አዲስ ቴክኖሎጂ፣ የ aluminum formwork ቴክኖሎጂ ይዘን ነው ወደ ገበያ የገባነው። ይሄ ቴክኖሎጂ ስራዎቹን በከፍተኛ ሁኔታ ያፋጥናል። So delivery time ን ከቻልን ቀድመን በማስረከብ ይሄ የደንበኞችን መጉላላትና መዘግየት ታሪክ ለማድረግ ዲኤምሲ በዚህ ላይ ቆርጦ ተነስቷል። ትልልቅ ስራዎች እየሰራን ነው። አንዱ ዋናው ትልቁ ችግር እንዳልኳችሁ የማስረከብ ጊዜ ስለሆነ ያን ጊዜ ሊያሳጥር የሚችል አዲስ ቴክኖሎጂ እና methodology ይዘን የመጣነው። ይሄ ቴክኖሎጂ እንግዲህ አንድ slab በ10 ቀን ውስጥ ሞልቶ መጨረስ የሚያስችል አይነት ቴክኖሎጂ ነው። ቴክኖሎጂው so በዚህ ቴክኖሎጂ የግንባታ ጊዜውን በከፍተኛ ሁኔታ በማሳጠር ሪል ስቴቱ ላይ ቆንጆ የማስረከቢያ ጊዜውን በማሳጠር ቆንጆ ስራ ለመስራት ነው። አንዱ ያገኘነውም ችግር እሱ ነው። እሱን ታሪክ ለማድረግ ዲኤምሲ መጥቷል። ሁለተኛው እንግዲህ እንደምታውቁት ቤቶች ይገነባሉ። ገዢዎችም ደንበኞችም ሲገዙ በካሬ ሜትር ስንት ነው ነው እንጂ ምን facility ያለው፣ ምን amenity ያለው፣ ቤት ውስጥ መኖር ሲጀመር ሰው ደስ ብሎት የሚኖርበት ቤት ነው ወይ የሚገነባው የሚለውን ብዙ ጊዜ ደንበኞችም ከግንዛቤ አይከቱም። እና እኛም እንዳልኳችሁ ባደረግነው ጥናት መሰረት ችግር ሆኖ ያገኘነው ሰዎች ቤቱን ከገዙት በኋላ መኖር ሲጀምሩ ማልቀስ የሚጀምሩበት እንጂ ደስ ብሏቸው የሚኖሩበት ቤት አያጋጥምም ብዙ ጊዜ። እሱን ለመቅረፍ ትልቁ ስራ የሰራነው ዲዛይን ላይ ነው። በኋላም ጊዜ ካለን ታዩታላችሁ ቢሮአችን ላይ የዲዛይን ሁኔታ ምን ይመስላል፣ እንዴት ነው የተሰራው የሚለውን በደንብ እንድታዩት እናደርጋለን። ዲዛይን ላይ aggressively በደንብ ጊዜ ወስደን ብዙ ችግሮችን በነቀሰ መልኩ ስራ ሰርተናል። እዚህ ላይ እንግዲህ እንደው ለአብነት ማንሳት ቢያስፈልግ እንደምታውቁት የሚሰሩት ህንፃዎች አንዱ ትልቁ ችግራቸው የ service lift የሚባል የላቸውም አብዛኞቹ ህንፃዎች የሚሰሩት ከተማ ውስጥ። እና እኛ እየገነባን ያለነው ህንፃ ላይ እያንዳንዱ block ላይ አምስት አምስት ሊፍቶች ይኖሩታል። ከነዚህ አምስት ሊፍቶች ውስጥ አንደኛው ሊፍት ወደ 3 ከ20 በ2 ከ60 የሚሆን በጣም ትልቅ huge የሆነ እቃዎችን በቀላሉ ወደሚፈለገው floor ለማጓጓዝ የሚችል የእቃ ማጓጓዣ service lift ይገጠምላቸዋል። የ passenger ሊፍቶቻችንም በትንሹ ከ25 እስከ 28 ሰው ሊይዙ የሚችሉ ትልልቅ ሊፍቶች ናቸው። By the way ይሄ ሁሉ ነገር እንግዲህ የሚሆነው ከ developer ኦች ወይም ከባለቤቶች በሚመነጭ ፍላጎት ነው እንጂ እኔ በዚህ ሴክተር ላይ እንግዲህ አንድ 10 ዓመት ቆይቻለሁ። ካየኋቸው የሪል ስቴት ኩባንያዎች ለዲኤምሲ witness የምሆነው ምንድን ነው፣ የ owners interest ምንድን ነው? በዋናነት ከትርፍ ባሻገር ደንበኞች ሲኖሩበት ደስ ብሏቸው የሚኖሩበት መንደር መገንባት፣ society ወይም ማህበረሰብን መገንባት ላይ ከፍተኛ ወይም ጽኑ ፍላጎት አለና እኔም join ለማድረግ በከፍተኛ ሁኔታ አነሳስቶኝ እዚህ ስራ ላይ ለማገዝ የቻልኩት ሰው ከዚህ በመነጨ ነው ማለት ነው። እና እንደምታውቁት አትርፎ ሸጦ ከመውጣት ባለፈ ሰው ሲኖርበት ደስ ብሎት የሚኖረው ምን ቢደረግ ነው? አንደኛ ቤቶቻችን ብታዩቸው ኮሪደር አጠቃቀማችን በፊትም በኋላም የራሳቸው ለብቻ ኮሪደር አላቸው። የተለመደው አሰራር አንድ ኮሪደር ላይ share እያደረጉ ከፊት የተወሰነ ሰው ከኋላ የተወሰነ ሰው ይሆንና normally ይሄ ምንድን ነው የምንለው like የሆቴል room ኦች የሚመስል setup ነው የተለመደው እና እኛ ጋር ደግሞ እሱን አስቀርተን ለየብቻው የየራሱ ኮሪደር እንዲኖረው በጀርባ ያሉት ለብቻ የራሳቸው፣ በፊት ለፊት ያሉት ለብቻ፣ even አፓርታማ ላይ ባልተለመደ መልኩ ምንም ግድግዳ share የማያደርጉ ቤቶች አሉ። እነዚህ አፓርታማ ላይ አልተለመደም። ከዛ ውጭ ሁሉም ክፍሎች በቂ ብርሃን እንዲኖራቸው በሚያስችል ዲዛይን ላይ ተሰርቷል። ከዛ በተረፈ የተለመደው አሰራር በር ተከፍቶ ሲገባ እንደምታውቁት ሳሎን በፊት ለፊት የሚገኝበት ነው ያለው ዲዛይኖቹ። የእኛ ዲዛይን ላይ ግን ሰው እንደገባ lobby ነው የሚያገኘው። ተገዶ ሳሎን አይገባም ማለት ነው። መርጦ ከፈለገ ወደ ሳሎን ይገባል፣ ከፈለገ ወደ bedroom ኦቹ የሚገባበት እድል ይሰጣል። ከዛ ባሻገር እዚሁ ከዲዛይኑ ጋር በተያያዘ ሰው እንግዲህ family መስርቶ ሲኖር እዛ compound ውስጥ ሊገለገልባቸው የሚችል በእያንዳንዱ block መካከል የየራሱ የዋና ገንዳ አለው። በአጠቃላይ ወደ አምስት የሚደርሱ የዋና ገንዳዎች ይገነባሉ ወይም ይሰራሉ። Library አለ፣ ጂምናዚየም፣ የልጆች የመጫወቻ ቦታ፣ በቂ የሆነ የመኪና ማቆሚያ፣ እነዚህም በሙሉ የያዘ ወደ 65,395 ካሬ ሜትር የሚሆን ትልቅ compound እየገነባን ነው። በኋላ ታዩታላችሁ። አለፍ ብሎ እዚሁ በቅርብ የሚገኝ ነው። So እንግዲህ ዲኤምሲ ማን ነው፣ አሁን ምን እየሰራ ነው የሚለውን በጥቂቱ ይሄንን ካልኩኝ፣ በተጨማሪ እንግዲህ ለዛሬው ሌላ ለመገናኘታችን ምክንያት የሆነው አንዱ ነባር ደንበኞቻችን ቀደም ሲል ከ3 ከ4 ወር በፊት እንደዚህ የገዙ በካሬ ሜትር 90 ሺህ 70 ሺህም አካባቢ የገዙ ነበሩና ከነዚህ ደንበኞችን በመጣ ጥያቄ ዲኤምሲ ለነዚህ ደንበኞች ሊሆን የሚችል 50 ቤቶችን ለ15 ቀናት በሚቆይ ሁኔታ በድሮ ዋጋ ጋር ተቀራራቢ የሆነ የማስታወቂያ ዋጋ ለነሱ በተመለከተ ወደ በካሬ 99 ሺህ አካባቢ ይሆናል ዋጋው። ያንን ለነባር ደንበኞች አቅርበናል። እንግዲህ ነባር ደንበኞች ይሄን እድል መጠቀም ካልቻሉ በእነሱ በኩል ለመጣ ለቤተሰባቸው፣ ለጎረቤቶቻቸው፣ ጎረቤት ሊያደርጉት ለሚፈልጉትም ሰው ሊሆን ይችላል ማለት ነው። ይሄ ቅናሽ አማራጭ ለደንበኞቻችን አንድ ልናበስር የፈለግነው የምስራች አንዱ ይሄ ነው። ከዚሁ ጋር ተያይዞ እንደዚሁ ዛሬ የምናበስረው ምንድን ነው? ዲኤምሲ ለደንበኞቹ አሁንም ቢሆን ላላቸው ምቾት እና የቤተሰባዊ ግንኙነቱን ለማጠናከር እንዲረዳ በየአንዳንዱ block አሁን currently ስትሄዱ ታዩታላችሁ ስምንት ህንፃዎች ጀምረናል። ከስምንቱ ህንፃዎች እያንዳንዱ ላይ ከ200 አካባቢ የሚሆን አባወራ ይይዛሉ እና አንድ block ስንጨርስ ዝም ብለን አንወጣም። አንድ ቤት ሸልመን ነው የምንወጣው ለገዢዎቻችን ማለት ነው። አንድ ህንፃ ላይ አንድ ቤት እንሸልማለን። So አንድ ቤት የገዛ ደንበኛ ካለ አንድ ቤት እጣ ውስጥ ገብቶ ከ200ዎቹ ተወዳድሮ አንድ ቤት በነፃ እንሸልማለን ማለት ነው። ደስ አላላችሁ ነው? አይመለከተንም ብላችሁ? Okay, so እንግዲህ ትልቁ point ምንድን ነው? ከደንበኞቻችን ጋር ረጅም ጊዜውን አብሮ ለመኖር ነው የምንፈልገው። የራሳችን property ዎች ስለሚኖሩ እዛ compound ውስጥ ምንም አይነት issue ቢኖር ያሉትን ችግሮች አብረን ለመፍታት ቀርበን እጅና ጓንት ሆነን ነው እየሰራን ያለ ነው።
ግንባታ ከጀመርን እንግዲህ ወደ 4 ወር 5 ወር አካባቢ የሚጠጋ ጊዜ ያሳልፈናል። ቆንጆ የሚባል progress ላይ ነው ያለነው። ደንበኞቻችንም በዚህ ደስተኞች ናቸው። እንደምታዩት ከመካከላችንም ይገኛሉ። እነሱን ለማስደሰት ሌት ተቀን እየሰራን ነው። እንግዲህ DMC ቅድም እንዳልኳችሁ ሁለት ነገር ታሪክ ያደርጋል። አንድ delivery time ን ታሪክ እናደርጋለን፣ በአጭር ጊዜ እንሰራለን ቴክኖሎጂውን ተጠቅመን። ሁለት ደግሞ ሰው ሲኖርበት ደስ ብሎት የሚኖርበት መንደር እንገነባለን። ይሄ ዲኤምሲን ከሌሎች ሪል ስቴቶች የሚለየውና ዋነኛው ነገር ነው። ቅድም የነገርኳችሁ ቅናሽ ላይ ሂሳቡን ብትሰሩት ለነባር ደንበኞች እና ቤተሰቦቻቸው ያቀረብነው በአንድ ካሬ ሜትር ከ7,000 እስከ 9,000 ብር ይደርሳልና በብር ደረጃ ወደ ከ1.4 ሚሊዮን ብር በላይ የሚሆን ቅናሽ ሰጥተናል። በተጨማሪ በዚሁ ደግሞ የምናበስረው አንድ ባለ አራት መኝታ ቤት አለን ወደ 186 ካሬ ሜትር አካባቢ ስፋት ያለው። እሱን 100% ከፍሎ የሚገዛን ሰው ካለ አሁንም ወደ 6 ሚሊዮን ብር ቅናሽ ሰጥተነው በዛ 6 ሚሊዮን ብር ሌላ ተጨማሪ አንድ ስቱዲዮ መግዛት የሚችልበት እድል ሰጥተናል። ለዚህም ጭብጨባ የሚያስፈልገው ይመስላል። እንግዲህ እነዚህ ነገሮች ናቸው በዋናነት briefing አስፈልጓቸው ዛሬ የተገናኘ ነው። ሌላው እንግዲህ መኖሪያ ቤት ብቻ ሳይሆን የንግድ ሱቆችም ይኖሩናል። እዛ compound ውስጥ ሰው የሚቸገርበት እንዳይሆን አስፈላጊውን facility እዛ ለሚኖሩት በጠቅላላ በበቂ ሁኔታ serve ሊያደርግ የሚችል የንግድ ሱቆች ይኖሩናል። እነዚህ ሱቆች ብዙ አገልግሎት እንዲሰጡ ታሳቢ ተደርገው ነው የተሰሩት። ሰው እሱንም እንደ ለሽያጭ እንደቀረበ እሱንም ታሳቢ እንድታደርጉት ለማለት ነው። ሌላው እንግዲህ DMC እየሰፋ ነው ያለው። አሁን በቀጣይ በጣም prime የሆኑ location ኖች ላይ በቅርቡ እንመጣለን። እዛ ላይ ስንመጣም እንደዚሁ አንድ briefing ይኖረናል። እያሰብን ያለነው ቦታዎች አሉ። ቦሌ አካባቢ መምጣታችን አይቀርም። Of course ቦሌ ላይ አንድ ቢሮ ከፍተናል። ግን ቦሌን በቢሮ ብቻ ሳይሆን በ site ም ለመምጣት እናስባለን። ፒያሳ አካባቢ አንድ እየጨረስን ያለው ነገር የጀመርነው ነገር አለ። So እዛም እንደዚሁ ሌላ ቦታ ይኖረናል። የተለያዩ prime የሆኑ location ኖች ላይ በቀጣይ እንደዚሁ አዳዲስ ነገሮች አዳዲስ product ኦች ይዘን ወደ ገበያ እንመጣለን። ሌላው እንግዲህ እዚህ እናንተ ጋዜጠኞች ስለሆናችሁ እዚህ በመካከላችን ላላችሁት ሊሆን ይችላል ብለን የምናምነው አንድ ነገር አለ። DMC ስቱዲዮ እየገነባ ነው፣ የፖድካስት ስቱዲዮ። እዛ ስቱዲዮ ላይ ከእናንተ ውስጥ እንግዲህ ከኛ ጋር አብሮ መስራትን ፍላጎት ያለው ሰው ካለ እዛ ስቱዲዮ ላይ በነፃ እየመጣ የቀረጻ ስራ የሚሰራበትን ሁኔታ እናመቻቻለን ለእናንተም። ይሄም የአብሮን እንስራ የሚል ጥያቄ ግብዣ አድርጋችሁ ልትወስዱ ትችላላችሁ። እዛ ስቱዲዮ ላይ ምንድነው በየጊዜው እንደምታውቁት ለቀረጻ ለምን የሚሆን አሁን ላይ እንግዲህ ዋናው ትልቁ strong እየሆነ የመጣው ሚዲያ እንደምታውቁት social media ው ነው እና እዚህ social media ላይ ደግሞ actively engage ለማድረግ በደንብ የተደራጀ ቡድን ያስፈልጋል እና in-house እሱን ቡድን እያደራጀን ያለ ነው። እዛ ላይም ልታግዙ ትችላላችሁ። እናንተም ስቱዲዮውን በነፃ እንድትጠቀሙበት ግንባታው እንዳለቀ ይህንንም ለእናንተ ማብሰር እፈልጋለሁ ለጋዜጠኞች። እንግዲህ በእኔ በኩል ያለው አጠር ለማድረግ ያክል ይሄ ነው። ሌላ ተጨማሪ እንግዲህ site ላይም አብረን ስንሄድ የምናያቸው ነገሮች ይኖራሉ። እዛ ላይም more briefing እናደርጋለን። በመካከል ያሉ የ HR ዳይሬክተር እና የፋይናንስ ዳይሬክተርም አሉ። እነሱም ተጨማሪ ስለ DMC የሚጨምሩላችሁ ነገር ይኖራል። በዋናነት በእኔ በኩል ይህን ይመስላል። አመሰግናለሁ።